በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተከበራችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም የተከበራችሁ በወልድ ውሉድ በመንፈስ ቅዱስ መንፈሳዊ የተሰኛችሁ የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ ምእመናንና ምእመናት በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን አምላካችን ለብርሃነ ጥምቀቱ በሰላም አደረሳችሁ። ዛሬ ጥምቀቱን ስናከብር እጅግ ደስ በሚል ሁኔታ እናከብረው ችለናል። ይህ ማለት ጥምቀቱ ለእኛ ሁለተኛ የተወለድንበት፣ በጥምቀቱ የዕዳ ደብዳቤያችን የተደመሰሰበት፣ ሁለተኛ የእግዚአብሔር ልጅ ሆነን ወደ እግዚአብሔር የቀረብንበት ቀን ነው። ዛሬ ዋዜማው ላይ ያለነው። በዋዜማው ጌታ ከገሊላ ተነስቶ ወደ ዮርዳኖስ መጥቶ ያደረበት ቀን ነው። ገሊላ የድሆች መንደር፣ የችግረኞች መንደር እንደሆነች ትታወቃለች። ከገሊላ ተነስቶ ወደ ዮርዳኖስ የሄደበት እኛን ምእመናን ከገባንበት ችግር ለማውጣት፣ ሁሉን የሚችል ሁሉን የሚሰጥ ጌታ ልጅነታችን ለመስጠት፣ ከችግር ከመከራ ለማውጣት ወደ ዮርዳኖስ ወንዝ መጥቷል። የዮርዳኖስን ወንዝ ነቢየ እግዚአብሔር ዳዊት ሲገልጸው ባሕርኒ ርእየት ወጐየት ዮርዳኖስኒ ገብአ ድኅሬሁ፣ ባሕር አየች ሸሸችም፣ ዮርዳኖስም ወደ ኋላ ተመለሰ። ለጊዜው ባሕረ ኤርትራ በሙሴና በአሮን ላይ አድሮ ጌታን ስታየው ባሕረ ኤርትራ ሸሸች ወይም ከሁለት ተከፈለች። እስራኤላውያን በደረቅ ተሻገሩ። በሙሴና በአሮን ላይ ያለውን ጌታ አይታ ፈርታ ሸሽታ ባሕረ ኤርትራ ከሁለት ተከፍላለች ለጊዜው። ለኋላው ለፍጻሜው ግን ዮርዳኖስ ጌታን ሲያይ ሸሸ። በዮርዳኖስ ላይ ያልተሰራ ስራ የለም። ጌታ ወደ ዮርዳኖስ የሄደበት ምክንያት አለው። ለጊዜው ሙሴና አሮን ላይ ሆኖ በሙሴና በአሮን ላይ ተቀምጦ በሙሴና በአሮን ላይ ባሕረ ኤርትራ ስታይ ሸሽታ እስራኤላውያን ተከፍላ ለእስራኤላውያን በደረቅ ተሻግረዋል። እስራኤላውያን በደረቅ ሲሻገሩ ግብፃውያን ተሰጥመውበታል። እንዲሁም ዮርዳኖስ እስራኤላውያን ርስት ሊካፈሉ ወደ እስራኤል ሲያመሩ ዮርዳኖስ ሲደርሱ ዮርዳኖስም በድጋሜ ሙሴንም ባታየው ታቦቱ ላይ የእግዚአብሔር ክብር ሲገለጥ፣ ሌዋውያኑ ካህናቱ ላይ እግዚአብሔር ክብር ሲገለጥ የዮርዳኖስ ወንዝም በድጋሜ ከሁለት ተከፍሎ አሻግሯቸዋል። ዮርዳኖስ ኢዮብ ያደጉ ኢዮብ መጥቶ ተጠምቆ የዳነበት ወንዝ ነው። ዮርዳኖስ እነ ኤልያስ በመጠምጠሚያቸው የከፈሉት ነው። ኤልያስን አይቶ የተከፈለ፣ የኤልያስን መጠምጠሚያ፣ የኤልያስን በረከት አይቶ የተከፈለ ወንዝ ነው ዮርዳኖስ። ዮርዳኖስ ኤልያስ ብቻ ላይ ሳይሆን ኤልሳም የኤልያስን በረከት ተቀብሎ ሲመለስ በዛው ኤልያስ በከፈለበት መጠምጠሚያ ኤልያስ ሲያርግ ኤልያስን አይቶ ሲመለስ ኤልሳም በተመሳሳይ በዛ መጠምጠሚያ ዮርዳኖስ ወንዝ ከፍሎ ተሻግሯል። ዮርዳኖስ ታቦቱንና እስራኤላውያንን በደረቅ እንዲሁ ተከፍሎ ከሁለት አይቶ አሻግሯቸዋል።
ዮርዳኖስ ኤልሳዕ የሚያስተምራቸው ተማሪዎች በዝተው ቤት ሊሰሩ ፈልገው መጥረቢያ ተውሰው በዮርዳኖስ ወንዝ ዳር እንጨት ሲቆርጡ የተዋሱት መጥረቢያ ወድቆ ዮርዳኖስ ወንዝ ላይ ቀርቷል። ዮርዳኖስ ወንዝ ላይ የገባውን መጥረቢያ ኤልሳዕ በቅርፊት እንዲህ አንሳፎ አውጥቶታል። ዮርዳኖስ ወንዝ ብዙ ታምር የተደረገበት ነው። ዮርዳኖስ ዲያብሎስ ግዛት አበዛውባችሁ፣ ጨቆንኳችሁ፣ ጭቆናው በዛባችሁ ብሎ አዳምና ሔዋን ይጠይቋቸዋል። አዎ አገዛዝህ ጭቆና በጣም ከባድ ነው ሲሉት፣ እንግዲያው አዳም የዲያብሎስ ባሪያ ሔዋንም የዲያብሎስ ባሪያ ናት ብላችሁ በድንጋይ ላይ ጽፋችሁ አምጡልኝ፣ በሁለት ድንጋይ የኔ ባሪያ መሆናችሁን ጽፋችሁ ካረጋገጣችሁ በኋላ ግዛቱ ጭቆናው ይቀልላችኋል ብሏቸው ነበርና እነርሱም በእብነበረድ በድንጋይ ጽፈው ሰጥተውታል። በነገራችን ላይ በድንጋይ የተጻፈ ጽሑፍ መቼም ቢሆን አይጠፋም። ዕዳ ሆኖ ሰነድ ሆኖ ጌታ ልጆች ብሎ ሲጠይቅ ራሳቸው ወደው ለምደው ራሳቸው ባሪያ ነን ስላሉ ፈቅደው ያደረጉትን አንተ ለምን ትቀማኛለህ ለማለት ያንን ተቀብሎ በሁለት ድንጋይ አዳም የዲያብሎስ ባሪያ ሔዋን የዲያብሎስ ባሪያ አሰኝቶ አጽፎ ተቀብሎ አንዱን እብነበረድ ወይም አንዱን የድንጋይ ጽሑፍ ዮርዳኖስ ወንዝ ጥልቁ ላይ አስቀምጦታል። አንደኛውን ወስዶ ደግሞ በሲኦል ውስጥ ቀብሮታል። ስለዚህ ጌታ ወደ ዮርዳኖስ ለመጠመቅ ልጅነታችን ለመመለስ ሰይጣን ዲያብሎስ የወሰደብንን ልጅነት ለመመለስ ወደ ዮርዳኖስ መጥቶ በጥምቀት ሁለተኛ ወልዶናል። ሁለተኛው የተቀበረውን የዕዳ ደብዳቤ እዛው ላይ ቆሞ በእግሩ ረግጦ አቅልጦ እንደ ሰም አቅልጦ አጥፍቶልናል። የዕዳ ደብዳቤያችን ካጠፋልን በኋላ ነው እኛን ሁለተኛ የወለደን። ቅዱስ ያሬድ ዘመነ አስተርእዮ ድጓው ክርስቶስ ተወለደ፣ ክርስቶስ ተወልደ፣ ክርስቶስ ተጠምቀ ወለደነ ዳግመ እማይ ወመንፈስ ቅዱስ። ክርስቶስ ተወለደ፣ ክርስቶስ ተጠመቀ፣ ከውሃና ከመንፈስ መልሶ ወለደን ብሎ ቅዱስ ያሬድ በድጓው አመስጥሮ ተናግሮታል። ሁለተኛ የተወለድነው የመጀመሪያው ልጅነታችን አስወስደነው ስለነበር፣ ተነጥቀን ስለነበር፣ ተታለን ስለነበረ የእግዚአብሔር ልጆች መባል ቀርቶ የሰይጣን ልጆች ሆነው አባቶቻችን በመከራ 5500 ዘመን አሳልፈውታል። ለዚህ ያን ልጅነት ለመመለስ መልሶ ለመመለስ አንደኛ ከኛ መጥቶ ሰው ሆነ፣ እኛን ሥጋ ለብሶ ሰው ሆነ። ሰው ከሆነ በኋላ ደግሞ መጀመሪያ ስራው መጠመቅ ነው። ዮርዳኖስ ወንዝ ሊጠመቅ ከገሊላ ተነስቶ ዮርዳኖስ መጥቶ አደረ። ዮርዳኖስ አብርሃም 70 ነገሥታትን ድል የነሳ ዮርዳኖስን ተሻግሮ ነው። አብርሃም ለመልከጼዴቅ አስራቱን አምጥቶ የሰጠ ዮርዳኖስን ተሻግሮ ድል ነስቶ ከተመለሰ በኋላ መልከጼዴቅም ኅብስቱን ወይኑን የሰጠው ከዛ በኋላ ዮርዳኖስ ወንዝ እጅግ የሚፈለግ ሕይወታችን ነው። ዮርዳኖስ መነሻው አንዱ በኢየሩሳሌም ሲሆን አንዱ ደግሞ በሶርያ ነው። ሁለቱ ተለያይተው ተነስተው ታች ላይ ይገናኛሉ። እሱ የተጠመቀው መገናኛው ላይ ሁለቱ ከሚገናኙበት ላይ ነው የተጠመቀው። ሁለቱ ከሚገናኙበት ወንዝ ላይ እዚያ ላይ የተጠመቀው። ዕዳ ደብዳቤ ሲያጥፈው እዚያ ላይ፣ ሁለተኛ የወለደንም እዛው ላይ። አንቺ ዮርዳኖስ ዮርዳኖስን ጌታን አይታ ሸሽታለች፣ ፈርታለች። ግርማ መለኮቱ አስደንግጧታል፣ አስፈርቷታል። ወንዙ ሲፈራ ሸሽቷል ተብሎ ሊቃውንቱ የሚናገሩት ነቢየ እግዚአብሔር የተናገረው ለዚህ ነው። ለጊዜው ለኤርትራ ባህር፣ ፍጻሜው ግን ለዮርዳኖስ ወንዝ ነው። ለጊዜው ጌታ ከሙሴና ከአሮን ላይ ሆኖ የሚገለጽላቸው መጨረሻ ላይ ፍጻሜው ግን ራሱ ሰው ሆኖ ሊጠመቅ ሲመጣ ውሃ አይታ ሸሽታለች።
ባሕርየ መለኮቱ አስፈርቷታል። ደራሲው ነድ ለማየ ባሕር ከበቦ ማይ ኀበ የሐውር ጸበቦ። ይህ ማለት ነድ እሳት ውሃውን ከበበው፣ ውሃውም ተነስቶ ለመሸሽ ጨነቀው፣ መሄጃ አጣ ነው የሚለው። ስለዚህ ጌታ ወደ ዮርዳኖስ መጥቶ አደረ። ጌታ ዮርዳኖስ መጥቶ ሊጠመቅ፣ ሌሊት ሊጠመቅ መጥቶ ከገሊላ ተነስቶ ዮርዳኖስ ሲያድር ዮርዳኖስ ትልቅ እንግዳዋን ተቀበላለች። ከገሊላ ከዚያች ከአናሳ መንደር፣ ከዚያ ከድሃ መንደር፣ እዚያ ከትንሽ መንደር ተነስቶ ትልቁ ጌታ፣ ዓለምን ያስታረቀው ጌታ፣ በደሙ ዓለምን የዋጀው ጌታ፣ ዓለምን ሁለተኛ በጥምቀቱ ሊወልድ እንግዳ ሆኖ ወደ ዮርዳኖስ መጥቷል። ዮርዳኖስ ተቀብለዋለች። ዮርዳኖስ እንግዳዋን ተቀብላለች። ስለዚህ ወደ ዮርዳኖስ መጥቶ በማደሩ ዛሬም ሊቃውንቶቻችን ታቦታቸውን ይዘው ወደ ወንዙ፣ የዮርዳኖስ ምሳሌ ወደሆነ ወንዝ ታቦትን ይዘው ወርደው ያድራሉ። ታቦት የክርስቶስ ምሳሌ ነው። ሊቃውንቱ የዮሐንስ ምሳሌ፣ ካህናቱ፣ ምዕመናኑ ዮሐንስ ያጠምቃቸው የነበረው የምዕመናን ምሳሌ፣ እያንዳንዳችን የምንሰራት ስራ በሙሉ ክርስቶስን የሚገልጽ፣ የተደረገውን ድርጊት የሚገልጽ ነው። ስለዚህ ዮርዳኖስ ዛሬ ባለእንግዳ ናት። ዮርዳኖስ ሰማይና ምድር የማይችለውን አምላክ ተቀብላ በዳሯ ተቀብላለች። ዛሬ ታላቁን እንግዳ ክርስቶስን ነገ ከውሃና ከመንፈስ ሊወልደን፣ ነገ ተጠምቆ ተጠመቁ ሊለን፣ ነገ ተጠምቆ የዕዳ ደብዳቤያችን ሊያጠፋልን፣ ነገ ተጠምቆ አንድነታችን ልዩነታችን ወደ አንድነት ሊያመጣልን፣ ተለያይተው ከመጡት ወንዞች ከአንድ ላይ ከተገናኙበት ቦታ የተጠመቀው አትለያዩ፣ በአንድ ላይ ኑሩ፣ በአንድ ላይ ሁኑ፣ በአንድ ዘምሩ፣ በአንድ ሆናችሁ እግዚአብሔርን አምልኩ ሲለን ነው። ሰውና ሰው አንድ ሊሆን ግድ ነው። ሰው የእግዚአብሔር ነው። ሰው የእግዚአብሔር የእጅ ስራ ነው። ሰው እግዚአብሔር የሚያኖረው፣ እግዚአብሔር የሚያንቀሳቅሰው ነው። ሰው ሲኖር እግዚአብሔርን አመስግኖ ሰውን ወዶ ሰውን ረድቶ እንዲኖር ነው። ሰው የተፈጠረበት ዓላማ አንድ ሆኖ የሰው ልጅ መጀመሪያ ተዋዶ በአንድ ሆኖ እግዚአብሔር ሊያመሰግን ነው። ሁለተኛው ደግሞ ከመላእክት ጋር ሌላ ጊዜ በአንድ ሆኖ ሊያመሰግን ነው። ለማመስገን አንድነት ያስፈልጋል። ለማመስገን ፍቅር ያስፈልጋል። ለማመስገን መተዛዘን፣ መተሳሰብ ያስፈልጋል። ለዚህ ነው ቤተ ክርስቲያናችን እርስ በርሳችን እንድንዋደድ ጓደኛን እንደ ራስህ አድርገህ ውደድ የሚል ቃል ሕግ ያስቀመጠችልን። ስለዚህ ዛሬ ወደ ዮርዳኖስ የወረደበት፣ ጌታ የወረደበት፣ ዮርዳኖስ ወርዶ የዕዳ ደብዳቤያችን ሊያጠፋ ከገሊላ ተነስቶ ዮርዳኖስ ያደረበት ቀን ነው። ወደ ዮርዳኖስ የመጣበት ቀን ነው እና ቅዱስ ያሬድ እግዚኡ መርሐ ዮርዳኖስ አብጽሐ ወበህየ ዮሐንስ ፍጹመ ተፈሥሐ። እግዚኡ መርሐ ዮርዳኖስ አብጽሐ፣ ጌታውን መራ፣ ዮርዳኖስ አደረሰው። በዚህ ጊዜ ዮሐንስ ፍጹም ደስታን ተደሰተ ነው የሚለው። ዮሐንስ ስሙም ደስታ ነው። ፍስሐ ማለት ደስታ ማለት ነው። ደስታው ምንድን ነው? እንግዲህ ተው ላጥምቅህ ተጠመቅ ሲለው፣ አጥምቀኝ ሲለው፣ እንዲህ አንተ አምላክ እኔ ባሪያ እንዴት እኔ አጠምቅሃለሁ አንተ ታጠምቀኛለህ እንጂ ሲል፣ የለም ምሕረት ሳይድግ አንድ ጊዜ ተው። ፍጹም ተድላ ደስታ ልናደርግ ይገባናል። አንተም ጌታውን አጠመቀ ተብለህ እስከ ዓለም ፍጻሜ ስምህ ይነገራል። እኔም ጌታ በባሪያዎቹ ተጠመቀ ተብሎ እስከ ዓለም ፍጻሜ ይነገራል። ስለዚህ አንድ ጊዜ ተው ብሎ ዮሐንስን አሳምኖ በነገው ዕለት ይጠመቃል ማለት ነው። ስለዚህ ዛሬ ታቦታችን ወርዶ ወደ ዮርዳኖስ የሚያድርበት ምክንያት ጌታችን ከገሊላ ተነስቶ ዮርዳኖስ ያደረበት ምሳሌ ስለሆነ ነው። ስለዚህ እግዚአብሔር አምላክ ሁላችንም ትናንት የዕዳ ደብዳቤያችን አምላካችን አጥፎልናል። ዛሬም እኛ ደግሞ ብዙ ዕዳ አለብን፣ ብዙ የምናጠፋው ዕዳ አለብን። እኛ ልናጠፋው የሚገባን ጌታ የሚያጠፋውን ጌታ አጥፍቶልናል። እኛ የምናጠፋው ደግሞ ደብዳቤ አለብን፣ ዕዳ አለብን፣ የመለያየት ዕዳ አለብን፣ የረሃብ ዕዳ አለብን፣ የጦርነት ዕዳ አለብን፣ የውሸት ዕዳ አለብን፣ የስርቆት ዕዳ አለብን። ዕዳችን ልንደመስስ ይገባል። ዛሬ ሁላችንም ሕዝባችን በጥሩ ሁኔታ ላይ አይደለም ያለው። ሕዝቡ ችግር ውስጥ ነው ያለው። ረሃብ አለ፣ ጦርነት አለ፣ ልዩነት አለ። ሰው ተጨንቆ ነው የሚኖረው። ይህን ጭንቀት ያመጣው የእኛ ሰላም አለመሆን፣ የእኛ አለመፈቃቀር፣ የእኛ እግዚአብሔር ያዘዘን ያደረገልን አስበን ያዘዘን ሰምተን በትእዛዝ አለመሄዳችን፣ በትእዛዝ አለመኖራችን ነውና ዛሬ ትናንትና የተደመሰሰውን ዕዳ ደብዳቤያችን እያነሳን ዕዳችን የደመሰሰው ክርስቶስን ከረሳን ዋጋ የለም። ብትችሉስ ከሰው ሁሉ ጋር በፍቅር ኑሩ የተባለው ብትችሉስ ተብሎ ማለት ፍቅር የሌለው ሰው አማኝ ነኝ፣ ክርስቲያን ነኝ፣ ሁለተኛ ተወልጃለሁ ማለት አይቻልም። ሁለተኛው ልደታችን እውነተኛ ልደት የሚሆነው እግዚአብሔር አንድያ ልጁን ልኮ አንድያ ልጁ ደግሞ እያየነው ተጠምቆ የዕዳ ደብዳቤያችን ካጠፋልን ልጄ የሚላችሁን እሱን ስሙት ነው የሚለን። ነገ የነገ ወንጌል እሱን ስሙት ነው የሚለው። የሚላችሁን ስሙት፣ ጌታ የሚላችሁን ስሙ። የምወደው ልጅ እሱ ነው። እጅግ ማፈቅረው ልጅ እሱ ነው። እሱ የሚላችሁን ስሙ ነው። እሱ በእኔ እመኑ፣ ተጠመቁ፣ እንደኔ ሁኑ። በእኔ የሚያምን እኔ የምሰራውን ስራ ይሰራል፣ ከዚያም የበለጠ ስራ ይሰራል። ጌታ ተጠምቆ አልዋለም አላደረም፣ ገዳመ ቆሮንቶስ ገባ። ምን ሊያደርግ? ምንም ሰው በሌለበት ምድረ በዳ ሄዶ ሊጾም። ጾሙ ለምን ያስፈልገው? ለጸሎት። ጾም ለጸሎት ያዘጋጃል። ሰው ሲጾም ስጋው ሲደክም ለጸሎት አመች ነው። ከጾመ በኋላ ከጸለየ በኋላ 40ውን ቀን ጾሞ ጸልዮ ከዚያ በኋላ ነው የመጀመሪያው ታምር ወይኑ ወደ ውሃ ወደ ወይን የተቀየረው። ከዚያ በኋላ ነው ወንጌል የተሰበከው። ትምህርቱ ታምራቱ የቀጠለው እዚያ በኋላ። እኛም ታምነን ከተጠመቅን በኋላ ትምህርት ያስፈልጋል፣ ታምራት ያስፈልጋል። አለ ትምህርቱ አለ፣ ታምራቱ አለ፣ በአባቶቻችን በካህናት ሁሉ ነገር አለ። የሌለው ምንድነው? ሰምቶ የሰሙትን በተግባር አለመተርጎም ነው። በእውኑ እኛ አሁን ክርስቲያኖች ነን። በአሁኑ ሁለተኛ ተወልደናል። በእውኑ አሁን እኛ ሁሉን ነገር ብናደርግ እንዲያው እየቻልን እያደረግን ነው። ሰው የሚወደውን ስራ እየሰራን ነው። ዛሬ ፍቅር ጎሏል። ጌታ ወደዚያ ለመጣው ወዶን ነው። እኛ ዛሬ አልተዋደድንም። ጌታ ለእኛ የሞተው ፍቅሩን በሞት የገለጸልን እኛም ፍቅራችን በሞት እንድንገልጽ ነው። ዛሬ ፍቅራችን ለወገኖቻችን በሞት እየገለጽን አይደለም። እስከ ሞት እየወደድናቸው ሳይሆን እየገደልናቸው ነው ያለነው። ሁሉም ነገር ጥሩ ያልሆነው፣ ሁሉ ነገር ክፉ የሆነው፣ ሁሉ ነገር ከኛ የተለየው እኛ ጥሩ ስላልሆነ ነው። የእኛ ባህሪ ነው። የምናየው መከራ ሁሉ ያመጣው የእኛ ስነ ምግባር ነው። የእኛ ክርስትና አለመጠበቅ፣ በክርስትና መስመር አለመጓዝ የምናየው መከራ አምጥቶብናል። ስለዚህ የምናየው መከራ እንዲወገድ መጾም ያስፈልጋል፣ መጸለይ ያስፈልጋል፣ ፍቅር ያስፈልጋል፣ ትህትና ያስፈልጋል። ዛሬ ምዕመናን ትናንትና ለሰው ብለን ሰዎችን ልንጎዳ ያደረግነው ነገር መልሶ ዛሬ እኛን እየበላን ነው። ትናንትና ሳናውቀው ልዩነት አምጥተን ሰዎች ለየን ብለን መልሰን እኛ እየተለያየንበት ነው። ወትወርድ ዐመፃሁ ዲበ ድማሁ ነቢየ እግዚአብሔር ዳዊት፣ የሰው ክፋቱ ወደ ራሱ ትመለሳለች ይላል። ወደ ራሳችን ተመልሶ ክፋታችን መልሶ እኛን እየበላን ነው። ዛሬ ጦርነቱ፣ ስርቆቱም፣ ዝሙቱም ሁሉም ነገር ያለው እኛ ክርስቲያኖቹ ላይ ነው። ጭፈራው፣ ዘፈኑ ያለው እኛ ክርስቲያኖቹ ላይ ነው። ጭካኔው ያለው እኛ ክርስቲያኖቹ ላይ ነው። ክርስቶስን የማያውቅ ሰው ቢበድልን ቢያጠፋ በፍጹም በፍጹም አጠፋ ልንለው አንችልም። እያንዳንዱ ሰው ክርስቶስን እናውቃለን የሚልና ከውሃና ከመንፈስ ተወልደናል የሚል ሰው ነው ዛሬ እየበደለ እያጠፋ ያለ። አሁኑ ንስሐ ካልገባን፣ አሁኑ ካልታረቅን፣ አሁኑ ሰላም ካልሆን ኃያላኖቹም እየነደዱ ነው። ኃያል እግዚአብሔር ብቻ ነው። ቅዱስ እግዚአብሔር ቅዱስ ኃያል ተብሎ የተነገረው ዮሴፍና ኒቆዲሞስ ሲገንዙት ለምን ዝም ብላችሁ እንደ ርኩስ ብእሲ ትገንዙኛላችሁ አለ። ምን እንበል ሲሉት ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት፣ ቅዱስ እግዚአብሔር የማይሞተው፣ ቅዱስ ኃያል፣ ኃያል የሆነው አምላክ፣ ኃይለኛ የሆነው አምላክ፣ ዓለምን የሚያሸንፈው ታችኛውን ላይኛውን ዓለም የፈጠረው አምላክ እያላችሁ ቅዱስ እግዚአብሔር ዘኢይመውት፣ የማይሞተው እግዚአብሔር፣ የሞተው በሥጋ እንጂ በመለኮት ስላልሞተ እንዲህ እያላችሁ ገንዙ የተናገረ ኃያል እግዚአብሔር ብቻ ነው። ሰው ኃያል አይደለም። ኃያል እግዚአብሔር ብቻ ነው። ሁሉን ነገር ማጥፋት የሚችል፣ ሁሉን ነገር ማዳን የሚችል እግዚአብሔር ብቻ ነው። በኃያልነት በዘመኑ ኃያልነትን አስጠብቆ በመቀጠል በምድር ላይ ቢሆን ኖሮ ዛሬ እነ አሜሪካ እጃቸውን ዘርግተው ለእሳት ባልሰጡ ነበር፣ ባልተለበለቡ ነበር። ሌላውን ሀገር እሳት ለበለቡ፣ በጦርነት ለበለቡ። የእነሱን ሀገር እግዚአብሔር በራሱ ጊዜ እሳት ለበለበው። ይህ ሁሉ እግዚአብሔር መርሳት፣ ይህ ሁሉ ሁለተኛ መወለዳችን፣ የእግዚአብሔር ልጆች መሆናችን፣ እግዚአብሔር የስሙ ቀዳሽ የክብሩ ወራሽ መሆናችን አለማወቃችን ነው። ሰው ሲኖር በራሱ መኖር እንደማይችል ስላልተረዳ ነው። በራሳችን ኖረን አናውቅም፣ በራሳችን መኖርም አንችልም። ኃይለኛ ሆነን አናውቅም፣ መሆንም አንችልም። ኃይለኛው እግዚአብሔር ብቻ ነው። ሰው ትንሽዬ ነገር የሚያጠፋው፣ በአንደበቱ ውስጥ ያለች ምራቅ ትን ብላ የምትገለው፣ በትንሽ ነገር መጥፋት የሚችል ደካማ ፍጥረት ማለት ሰው ነው። ሰው ነው። ይሄ ሊረሳና ታዲያ ያው የምታዩት ነው። እና ስለዚህ የተወደዳችሁ ምዕመናን፣ ጥምቀቱን ስናከብር በሕይወታችን ያለውን ክፉ ነገር አስወግደን በሀገራችን የመጣው መከራ እንዲወገድ ጾመን ጸልየን፣ ወደፊት የሚመጣው ጾም አለ፣ ጸሎት አለ። ትናንትና ያለን ክፋት አስወግደን ወደ መልካም ተመልሰን የመጣብን መከራ ሁሉ ከእኛ እንዲወገድልን በውስጣችን ያለውን ችግር ማስወገድ ያስፈልገናል። መፋቀር ያስፈልገናል። መዋደድ ያስፈልገናል። መረዳዳት ያስፈልገናል። አንድነት ያስፈልገናል። ባዶ ክርስቲያን ነኝ ማለት ዋጋ የለውም። የጥምቀት ዕለት ማንጠፉ ብቻ አይደለም ይጠቅማል። የጥምቀት ዕለት ነጭ ለብሰን መሄዳችን ብቻ አይደለም ክርስቲያን የሚያስብለን። ጥሩ ነው። ጌታ ዮርዳኖስ ገብቶ እንዳደረ ሁሉ ዛሬ ታቦታቶቻችን ዮርዳኖስ የሚባለው ወንዛችን አስገብተን አስቀምጠናል። ነገ ደግሞ በስራ በስብሐት በምስጋና በስርዓት እንመልሳቸዋለን። ግን ያ ሊሆን የሚችለው ምሳሌ ሳንሆን ፍጹም ክርስቲያኖች ሆነን ፍጹም የእግዚአብሔር ልጆች ሆነን መገኘት ያስፈልገናልና በእውነት ጾመን ጸልየን እግዚአብሔር ጋር ተነጋግረን እግዚአብሔርም ይቅር ብሎን በሀገራችን ላይ ያለው መከራ፣ ረሃቡ፣ ጦርነቱ፣ ቸነፈሩ፣ መሬት መንቀጥቀጡ፣ የተለያዩ ችግሮች አሉ። እነርሱ ተወግደውልን የዛሬ ዓመት በሰላም አምላካችን እንድናመሰግነው ውድ ፈቃድ ይሆንልን። ጥምቀታችን አክብረን በሰላም ምንም ክርስቲያኖቻችን ላይ ችግር ሳይደርስ ወደ ታቦቶቻችን ወደ የቤተ መቅደሳቸው መልሰን ከእግዚአብሔር ክብር ተቀብለን ለነገ ለንስሐ ሕይወት እንድንበቃ እግዚአብሔር አምላክ ይፍቀድልን። ሥጋውን በልተን ደሙን ጠጥተን አስራቱን በኩራቱን አውጥተን አምላካችን አባታችን ብለን ከእግዚአብሔር ጋር ተነጋግረን መልካሙ ነገር እንዲቆየን፣ መልካም ነገር እንዲጠብቀን፣ መልካም ነገር እንድናገኝ እግዚአብሔር አምላክ ይፍቀድልን። ወስብሐት ለእግዚአብሔር።